20 የከፈልኩት ነው። ይሄም 20 ነው። ይሄ እዚህ
ሰላም የአሸቲ ቤተሰቦች፣ እንዴት አላችሁ? ዛሬም በ LinkedIn ዙሪያ ለማውራት ነው በድጋሚ የመጣሁት። I think ይሄ ቪዲዮ ለሶስተኛ ወይም ደግሞ ለአራተኛ ጊዜ ማለት ነው። ከዚህ አጠቃላይ ስለ LinkedIn ምን ይመስላል፣ LinkedIn account ምንድን ነው፣ ወይም ደግሞ LinkedIn ምንድን ነው፣ ይሄ LinkedIn የሚባለው social media ማለት ነው፣ ለምን እንጠቀምበታለን ምናምን የሚሉ የተለያዩ ሶስት ወይም አራት ቪዲዮዎች ሰርቻለሁ። እነሱን ሄዳችሁ ምናልባት ስለ LinkedIn በደንብ ግልጽ ያልሆነላችሁ ሰዎች ካላችሁ ወደኋላ ተመልሳችሁ ማየት ትችላላችሁ። በዚህ ቪዲዮ ደግሞ የመጣሁት LinkedIn ከዚህ በፊት የሰራኋቸው ቪዲዮዎች እያያችሁ እየመጣችሁ፣ በተለይ ደግሞ ኪራይ ላይ LinkedIn account ን በኪራይ ለመስራት ያሰባችሁ ሰዎች እየመጣችሁ አሁን ድረስ ጥያቄ እየፈጠረባችሁ ያለውን እነዛን ጥያቄዎች ለመመለስ፣ ጠቅላላ አድርጌ ለመመለስ፣ በተለይ ደግሞ በኪራይ ለመስራት LinkedIn account ን እያከራያችሁ የምትሰሩ ልጆችም ሆነ ለመስራት ያሰባችሁ ልጆች ይህን ቪዲዮ እስከ መጨረሻው ብታዩት ትርፋማ ትሆናላችሁ ብዬ አስባለሁ። በተለይ ደግሞ ጥያቄ የፈጠረባችሁ ልጆች ካላችሁ በ LinkedIn ኪራይ ዙሪያ ቪዲዮን እስከ መጨረሻው እዩት። በተለይ ደግሞ ከኔ ጋር እንዴት መስራት እንዳለባችሁ I think ይህን ቪዲዮ ካያችሁ በኋላ አብረን መስራት እንችላለን ብዬ ተስፋ አደርጋለሁ። ቪዲዮ እስከ መጨረሻ እዩት፣ እስከ መጨረሻው ድረስ ተከታተሉ። በዛውም ቻናሉን subscribe ማድረጋችሁን አትርሱ። ምክንያቱም በዚህ ቻናል አንዳንድ የኦንላይን ስራዎችን፣ በተለይ ደግሞ በደንብ official ያልወጡ የኦንላይን ስራዎች ሰው ውስጥ ለውስጥ እየሰራባቸው ያሉ ያለምንም ማቅማማት እያወጣው ሙሉ ለሙሉ በዚህ ቻናል የምለቅ ይሆናል። So ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ወደ ዛሬው ልመለስ። LinkedIn account ኑሯችሁ እያከራያችሁ ለመስራት አስባችሁ አንዳንድ ጥያቄዎች ተፈጥሮባችሁ ወደ እኔ በስልክም በቴሌግራም በፌስቡክም በተለያዩ WhatsApp የምታወሩ ልጆች፣ LinkedIn account ኑሯችሁ ስራ እየሰራችሁበት ከሆነ በራሳችሁ፣ በተለይ ደግሞ research ነገሮችን እየፈለጋችሁ በ scholarship ኦችን እያፈላለጋችሁበት ወይም ደግሞ ሌላ ስራ እየሰራችሁበት ከሆነ በፍጹም አታከራዩት። እውነታውን ልንገራችሁ፣ በፍጹም አታከራዩት። ምክንያቱም restrict ሊያደርግ ይችላል፣ permanently ሊቀር ይችላል። በእርግጥ እስካሁን እኔ አልገጠመኝም፣ permanently የተዘጋ አልገጠመኝም። I think ከ200 በላይ account ኦች እጄ ላይ ያሉ፣ ግን እስካሁን ድረስ permanently የተዘጋ account አልገጠመኝም። Restrict ያደርጋሉ። Restriction ግን በሰከንድም restrict ሊያደርግ ይችላል። Immediately login እያደረግን restrict ሊያደርግ ይችላል። ስራ እየሰራችሁበት ካልሆነና normal የተቀመጠ account ከሆነ ግን ብታከራዩት አሪፍ ብር መሸቀል ትችላላችሁ። ብታከራዩት ጥሩ ብር መሸቀል ትችላላችሁ፣ እውነት ለመናገር። ምክንያቱም እኔ ጋር የሚሰሩ በጣም ብዙ ልጆች አሉ። ለእኔ እንደ agent ነው እየሰሩ ያሉ አሉ። ያ ማለት account እያመጡልኝ ከዛ ኮሚሽን እየከፈልኳቸው ማለት ነው። አሪፍ እየሰሩ ያሉ ልጆች አሉ፣ አሳያቸዋለሁ። ምናልባት አሁን ብዙ ጥያቄዎች ሊጠየቁ ያሉ ይሄ ነው። በውስጥ በተለይ በቴሌግራም ምናምን በፌስቡክ በውስጥ መስመር እየመጡ በ WhatsApp የሚጠይቁኝ፣ ብዙ ሰው የሚጠይቀኝ ምንድን ነው፣ የከፈልከውን ላክልን ነው የምትሉኝ። እና በዚህ ቪዲዮ ምን ያክል እንደከፈልኩ፣ ለስንት ሰው እንደከፈልኩ የተወሰነውን ነው screenshot አድርጌ አሳያችኋለሁ። የተወሰኑትም ማለት ነው። የሁሉ account እኔ ከማገኘው ጥቅም እውነት ለመናገር ባለ account ኦች የሚገርም ነው ብር የሚያገኘው። ያው ለነሱ እኔ ከብዛት ነው የማገኘው፣ ለነሱ ግን እኔ በሶስት በአራት account ማገኘውን እነሱ በአንድ account ያገኙታል። ምክንያቱም እኔ ኮሚሽን ብቻ ነው ኮሚሽን ነው የማገኘው። ከዛ ደግሞ ለምሳሌ አንድ ሰው የሆነ account ይዞ ሲመጣ፣ ሌላ ማለት ከሌላ ሰው ይዞ ሲመጣ የኔን ኮሚሽንም እኩል ነው የማካፍለው። እንደዛ ስለሆነ እኔ ያን ያክል ተጠቃሚ አይደለሁም። እውነት ለማውራት የሁሉ account ኑሮኝ እንደ ባለ account ኦቹ ያን ያክል አይደለሁም። ሰው ምንድነው account ያላችሁ ከ10 ዶላር ጀምሮ ኪራይ እያከራዩ ያለሁት ከ10 ዶላር ጀምሮ 120 ዶላር ድረስ per week እስከ 120 ዶላር ድረስ ከፍዬ አውቃለሁ። እየከፈልኩ ነው። ከ10 እስከ 120፣ 50፣ 30 ምናምን አብዛኛው account ኦች እንደዛ። እውነት ለመናገር I don't know፣ ሌሎችን agent ኦች፣ ኢትዮጵያ ውስጥ ያሉ agent ኦችን አላየሁም፣ ግን እኔ ጋር ክፍያ አንደኛ ኮሚሽን ብቻ ነው የማስበው፣ ከላይ የሚይዘው ነገር ስለሌለ እነሱ የነገሩኝ እኔ የምሰጣቸው account የማቅረብላቸው ሰዎች የነገሩኝን ነው ሙሉ ለሙሉ ለባለ account ኦቹ የምሰጣቸው ብሩ ማለት ነው። እኔ ከላይ ምናምን የሚይዘው ነገር የለም። ምክንያቱም እኔ የምፈልገው ኮሚሽን ያን ብቻ ስለምፈልግ፣ አንደኛ ደግሞ ከኔ ጋር የሚሰሩ ሰዎች አሪፍ ሰዎች ናቸው፣ ታማኝ ናቸው። እውነት ለመናገር ታማኝ ናቸው። Even ለምሳሌ 3 ቀን ከ4 ቀን በኋላ restrict ካደረገ የዛን የተወሰነ ይሰጣሉ። በተለይ በራሳቸው fault ምናምን restrict ሲያደርግ። ልነግራችሁ የፈለኩት ምንድን ነው፣ ማከራየት የምትፈልጉ ካላችሁ በታማኝነት ከኔ ጋር አብረን መስራት እንችላለን። ሌሎች የምታውቋቸው ታማኝ ሰዎች ካሉ መስጠት ትችላላችሁ ለነሱ። ሁሌ የምጠየቀውን ጥያቄ በዋናነት አሁን ዛሬ በዚህ ቪዲዮ ለመስራት የፈለኩ ሁሌም ብዙ ሰው የሚጠይቀኝ ነው። ሁሌ የምጠየቀውን ጥያቄ ለመመለስ አንደኛው ምንድነው፣ የከፈልክባቸውን ላክልን ይላሉ። እውነት ለመናገር በአደባባይ የከፈልኩባቸውን ሰዎች ስም ምናምን የላኩ ማስጣት አልፈልግም። አይሆንም፣ አይቻልም፣ እኔም አላደርገውም። ስለዚህ ዛሬ ላሳያችሁ የፈለኩት ምንድነው፣ የከፈልኩበትን ማለት ከኔ ጋር እየሰሩ ያሉት፣ በ LinkedIn እያከራዩ ከኔ ጋር እየሰሩ ያሉት ልጆች ምን ያክል እንደሰሩ ላሳያችሁ። እዚህ ጋር ግን አንድ እውነት ልንገራችሁ። ይሄ ማለት አሁን እዚህ ጋር ሳሳያችሁ ሁሉ እዚህ ጋር ያለውን ሳሳያችሁ የላኩትን ለነሱ የከፈልኳቸውን ስታዩ እኔም እንደነሱ ያገኙ እንዳይመስላችሁ። እኔ ኮሚሽን ብቻ ነው የማገኘው። ያን ኮሚሽን ደግሞ አንዳንዴ ደግሞ የሆነ account ሌላ account ይዘው ሲመጡ ያንም ከሁለት ከፍ እየሰጣሉ። So በእነሱና በእኔ መካከል በጣም ብዙ ልዩነት ነው ያለ። ከብዛት ነው የማገኘው፣ ከብዛት አገኘው። ያው አልደብቃችሁም፣ እያገኘሁበት ነው። አሪፍ ነው።
ግን እንደ owner ኦች ቁጥሩ እዚህ ጋር ስታዩት፣ ለምሳሌ እዚህ ጋር ሳሳያችሁ እንደሱ ግን እኔም በዛ ልክ እነሱ የሚያክል ካገኙ አንተማ ምናምን አይነት ግምት ግን እንዳገምቱ። ምክንያቱም ያን ያክል አይደለም እያገኙ ያለው። እኔ ከነሱ ኮሚሽን ነው። ኮሚሽኑ ደግሞ አንዳንዴ ይጨምራል፣ አንዳንዴ ይቀንሳል እና እንደዛ ስለሆነ ለዛው ደግሞ የማገኘውንም ከሁለት እከፍላለሁ። እንደዛ ስለሆነ ማለት ነው። ላሳያችሁ። ከዛ በኋላ ላክልን ምናምን እያላችሁ ብዙ ሰጣ ገባ ውስጥ ደግሞ ጭቅጭቅ ውስጥ አንገባ፣ ጊዜያችን አናቃጥልም ማለት ነው። ላክልን ስትሉኝ እምቢ ስላችሁ ስትሄዱ እንደዛ ውስጥ ያላችሁ፣ መስራት ፈልጋችሁ ግን ደግሞ በጥርጣሬ ውስጥ ያላችሁ ሰዎች ይኸው አሁን እዚህ ጋር አሳያችኋለሁ። ይሄን ካያችሁ በኋላ አብረን መስራት እንችላለን። ኑ ላሳያችሁ።
So የመጀመሪያ ክፍያ ይችኛዋ ነች። የመጀመሪያ ነው፣ actually screenshot ያደረኩት ነው። በየትኛው እንደቀደመ አላውቅም። So በዚህኛው በ2025 08 04 20 USDT ከፍዬ ነበረ። ያ ማለት ይህ ከ transaction history ላይ ያመጣሁት ነው። ከእንትን ጋር transaction history ያመጣሁት ነው። Minus 20 USDT ይላል። በ025 08 01 አሁንም ሌላ minus 20 USDT አለ። ያ ማለት በሌላ እንትን ነው። የመጨረሻ የመጨረሻው እያያችሁ መገመት ትችላላችሁ ሌላ መሆኑን። አሁንም እዚች ጋር minus 5 USDT አለ። እቺ minus 5 USDT by the way እንትን ነች፣ ክፍያ አትመስለኝም። በእውነት ለመናገር ክፍያ ሳትሆን እንትን ነው ልትሆን የምትችለው፣ ምናልባት የኮሚሽን ነው ልትሆን የምትችለው፣ ኮሚሽን ነች እንጂ 5 ዶላር እስካሁን የተከራየሁት account የለም። Minimum 10 ነው የተከራየሁት። እሺ፣ እዚች ጋር 12.5 እንትን አለ። እዚህ ጋር ማለት በ25 07 ምናምን negative 12.5 USDT አለ። እዚች ጋር ሌላ በፊሉ በ50 እንደሚጨርስ negative፣ እችም ኮሚሽን ነው ልትሆን የምትችለው፣ negative 2.5። ባለ አምስት ኮሚሽን አምጥቶ ግማሹ ሰጥቼ ነው ሊሆን የሚችለው። እዚህ ጋር ሌላ በ0723 ምናምን ሌላ ባለ 13 USDT እንትን ብዬ ነበር። እዚች ጋር እንደዛው 10 negative 12 በ20 07 20 በ28 USDT ነበረ። እነዚህ እንትን የከፈልኳቸው ማለት ነው። ለባለ account ኦች የከፈልኳቸው ከ10 በታች ከሆኑ እንዳጠቃላይ እንትን የከፈልኳቸው ናቸው፣ ለኮሚሽን የከፈልኳቸው ናቸው። Minimum እኔ እንትን እየከፈልኩ ያለሁት ከ10 በላይ ናቸው። ማለት account የምከራየው ከ10 በላይ ናቸው። ከ10 በታች ከሆኑ ኮሚሽን ናቸው። እንደዛ አስቧቸው። እንድታምኑ ብዬ ማላደርገው ነገር የለም። ያው አብረን ለመስራት በጣም ብዙ ልጆች እየጠየቃችሁ ስለሆነ በዛ እንግዲህ ዛሬ እናሳያችሁና ከዚህ ውጭ ሌላ መረጃ የምጠይቁኝ ከሆነ ከአሁን በኋላ sorry አልችልም ማለት ነው። በዚች US ጀምሮ 4A3 የጨረሰ በዚህ ቀን negative 15 ወይም ደግሞ 15 USDT ከፍያለሁ። Negative የሚለው ከኔ ሲቀነስ ነው negative ያደረገ እንትን የሚለው እና 15 USDT ከፍዬ ነበር ወይም ደግሞ ፈጽሜያለሁ ክፍያ። በዚህ በ AT የጀመረ በዚህ ቀን አሁንም 33 ክፍያ ሰጥቼ ነበር፣ 33 USDT። ይሄኛውም 9.5፣ I hope ይሄ እንኳ ክፍያ ነው ሊሆን የሚችለው፣ ኮሚሽን አይሆንም። 9.5 ክፍያ አይሆንም። አሁን በ AT ምናምን የሚጀምር 30 ሰጥቼዋለሁ። እዚህ ጋር አሁንም እንደዚሁ በዚች ቀን ይሄን ሰጥቼ ነበር። በዚህም 10 ሰጥቻለሁ። እዚች ጋር I think አንዳንዴ እዚህ ጋር negative 6.5፣ I hope ይሄ ምናልባት ኮሚሽን አንዳንዴ ለምሳሌ አምስት ስድስት account ተራውን ሲያመጡ ልክ እንደ ቦነስ ወይም ደግሞ gift ነገር ይኖራል እና ያን እንደ gift የሰጠው የተጨመረ ነገር ነው ሊሆን የሚችለው 6.5፣ ምክንያቱም account ኡን ተከራይቼ አላውቅም። 6.5 ኮሚሽንም ሰጥቼ አላውቅም። ግን surprise፣ አንዳንዴ surprise አሉ የወሩ መጨረሻ ላይ ምናምን እንትን ልል ስለሚችል እዛ የተጨመረ ሊሆን ይችላል። ይሄኛውም እንደዛ ሊሆን የሚችለው እንደዛ ነው። ይሄ ስምንት ይችኛው እርግጠኛ ነኝ ኮሚሽን ነች። እቺ $5 ምናምን ማለት ነው። So እነዚህ አሁን ሌላ transaction የፈጸምኩበት receipt ነው ማለት ነው። ብዙ receipt ኦች ናቸው ያሉ፣ ያመጣኋቸው የተወሰኑትን ነው screenshot አድርጌ ያመጣሁት። ምክንያቱም ትናንትና ብር ለመስራት ማለት ብዙ ሰው ስለጠየቀኝ ለዛ ነው የሚያመጣሁት። አሁንም ሌላኛው እንትን ይሄ ነው። አሁንም ሌላኛው receipt ማለት ክፍያ የፈጸምኩበት receipt እዚህ ጋር አሁን ሌላ 30 USDT የከፈልኩበት አለ በ2025 ምናምን ብሎ በ ME የሚጨርስ፣ ከዛ ደግሞ በ NHER የሚጨርስ አሁን ሌላ negative 40 ማለት $40 የከፈልኩት ከኔ ተቀናሽ የተደረገበት ነው። እዚህ ጋር 20 የከፈልኩት ነው። ይሄም 20 ነው። ይሄ እዚህ ጋር 40፣ 12.5፣ 50፣ 13፣ 45፣ 28። ይሄ I hope አሁን ቅርብ ጊዜ ያሉ እንትኖች ናቸው። ቅርብ ጊዜና የሆነ ሰዓት ላይ በጣም አሪፍ ክፍያ እንትን አሪፍ አሪፍ account ሲመጣ ነበርና በዛን ጊዜ የተፈጸመ ክፍያ ነው ሊሆን የሚችለው ይሄ receipt። እዚህ ድረስ ነው እንትን እያልን ያለ ነው። ሌሎች receipt ኦችም አሉ በብር የሚፈልጉ፣ በተለይ ደግሞ በጣም ብዙ account ትልቅ connection ኖሯቸው በ USDT ያን ያክል እንትን የማይሉ አሉ። አንዳንዶች የሚጠራጠሩም ስላሉ በብር ላክልን ይላሉና በብር ልኬ አውቃለሁ። እስከ 16,000 ብር ምናምን ድረስ ልኬ አውቃለሁ። Per week ማለት ነው። አንዴ ልኬ አውቃለሁ። ወይም 17 ምናምን ነው፣ 17,000፣ 15,000 ወይም 17,000 connection ያለው ማለት ነው። So ይሄንን ይመስላል receipt ኣችን። ይሄንን ነው እንግዲህ ለመተማመን ያክል ያመጧቸው ናቸው። በባንክ የላኩላቸው ልጆችም አሉ።
ይህን ይመስላል ማለት ነው። አመናችሁኛው። በተለይ ብዙ ጊዜ ጥያቄ ስጠይቁኝ የነበራችሁ ልጆች፣ እስኪ የላክበትን እንትን ላሳየን፣ ላክልን ምናምን እናንመና አብረን እንስራ ምናምን ያላችሁ ልጆች ይሄን ይመስላል። ያው እንትኑን ሸፍኘዋለሁ፣ address ኣቸውንና ስማቸውን በመጠኑ ሸፍኘዋለሁ። ምክንያቱም ሚዲያ ላይ ማውጣት ስለማልፈልግ፣ እነሱ እንትናቸውንም እንትን ማለት ስላልፈለግኩ ያን ሸፍኜ ነው ያሳየኋቸው። ይሄን ያክል ነው። ይሄ ማለት የተወሰኑትን ነው ያሳየኋችሁ። እውነት ለመናገር ሙሉ አይደለም። የተወሰኑ screenshot አድርጌ ከ transaction history ላይ አውጥቼ እንትን ያልኩት ሙሉ አይደለም። ከዛ ደግሞ በባንክ ምልክላቸው ደግሞ በጣም ብዙ ልጆች አሉ። ሁሌም በባንክ የሚፈልጉ ማለት ነው፣ ብር የሚፈልጉ፣ ዶላር ሳይሆን ብር ብቻ የሚፈልጉ አሉ። የእነሱ አለ። የእነሱን ትንሽ እንትን ለማለት ስራ ስላበዛብኝ ነው hide ለማድረግ ምናምን፣ በዛ ደግሞ history ውን እያንዳንዱ እያወጣሁ እንትን ስላልኩ ነው ያን ማድረግ አልቻልኩም። ይሄ ነው እውነታው፣ ይሄ ነው። ስለዚህ አሁንም ማከራየት የምትፈልጉ ልጆች ካላችሁ፣ LinkedIn account ኑሯችሁ ማከራየት የምትፈልጉ ልጆች ካላችሁ ኑ አብረን እንሰራለን። አስተማማኝነቱ 100% እርግጠኛ ሆንላችኋለሁ። 100% ክፍያው ተፈጻሚነት አለው። Restrict እስካላደረገ ድረስ፣ account ኡ ጤነኛ እስከሆነ ድረስ፣ normal እስከሆነ ድረስ፣ የሚሰጣቸው ሰዎች እስከተጠቀሙበት ድረስ ሁሌም ክፍያ አለ። ምንም ዳውት አይግባችሁ። በዚህ በቃ እኔም ለማናገር ስትመጡ ይከፈላል አይከፈልም ዳውት አይግባችሁ። ማከራየት የምትፈልጉ ልጆች አናግሩኝ። ቴሌግራም address ኤን description box ጋር አስቀምጠዋለሁ። በዛ እየመጣችሁ በቴሌግራም አዋሩኝ፣ አብረን መስራት እንችላለን። የፌስቡክንም አስቀምጥላችኋለሁ አድራሻዬን፣ በዛኑ አብረን መስራት እንችላለን። የዛሬው ቪዲዮ ይህን ይመስላል። በሌላ የኦንላይን ካሁን በኋላ በ LinkedIn ዙሪያ መመለስ አይመስለኝም። ሌላ የኦንላይን ስራ ይዤ እመጣለሁ። ቻናሉን subscribe አድርጉና ቤተሰብ ሁኑ። አብረን ማደግ እንችላለን።